ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። እሱ ባለው ብሩክታዊትን ገንዘብ ጠይቆ አልሰጥህም ብትለው አቶ አውላቸውን ተማምኖ እሳቸው ጋር ቢሄድ ለመሳፈሪያ 50 ብር ብቻ ሰጥተውት ከዚህ በላይ ስለሌለኝ ተመልሰህ እናትህንና እህትህን አነጋግራቸው ብለው ተሰናብተውት ሄዱ። ናደው እየፈራ እየቸረ አክሊሉ የሰራበትን ገንዘብ ሰጥቷት እንደሆነ ምጥንን ቢጠይቃት አዎ ሰጥቶኛል አለችው። የወይዘሮ ውባንቺ መጎዳት ስላሳዘነው ለሳቸው የሚሰጠው ገንዘብ ሲጠይቃት ይሄ ይበቃሃል ብላ ትንሽ ገንዘብ ሰጠችው። አቶ በዛብህ ለመምህር ነጋሽ ሚስት ሲያፈላልጉ ሰንብተው ወላድ የሆነች ልጅ ማግኘታቸውን ለአቶ ቢራራ ነገሯቸው። በትምህርት ለመጣበት ራሱንም አሳልፎ ስለሚሰጥ በዚያ አድርገው ሊያስተዋውቁት ፈልገዋል። ቤኪ እሱ ባለው ተደብቋት ወደ ቀሰብ መሄዱን ስትሰማ እዚያው ድረስ ሄጄ ጉዱን ነው ማፈላው ብላ እንደዛተች ገልጸን ነበር። ክፍል 80 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እንዴት አመሸሽ ሙሉ?
ይኸዋ ኑሮ ከተባለ ይመስገን ልበለው።
ልክ እንዳዘሽብኝ ነው። ተው ተው ሙሉ፣ ለማንኛውም አመጣጤ ቪዛሽ እንደመጣ ልነግርሽ ነበር። አሁን ዛሬ እጄ ገብቷል።
እናስ ወደሚሄድበት ሀገር ለመሄድ የሚቀረኝ ምንድን ነው?
ምንም። ከዚህ በኋላ ከሌሎቹ ሴቶች ጋር በመሆን ሰሞኑን ጉዞ ትጀምራላችሁ። ደስ አለሽ?
ይመስገነው።
አሁን ህይወት እንዲህ ነች። ለአንዱ የመጣ እድል ለሌላው ደግሞ ክፉ እድል ይዛ ከተፍ ነው።
ማን ነው ባለ ክፉ እድል?
ማን ይመስልሻል? እኔ ዶዮ።
አንተ?
አዎን። ቪዛሽ መምጣቱን ስነግርሽ እየከፋኝ እንደሆነ አልተመለከትሽም?
ምን ሆኖ የሚያስከፋ?
ብነግርሽ ስለማይገባሽ ተይው።
እኔንስ ሌሎቹን ሴቶች አረብ ሀገር እንድንሄድ አግባቢው አንተ አልነበርክ?
ነበርኩ።
በብሩ ሳይሆን በስንት ጥቅም የምታገኝበትን ተግባር ለምን ይሆን ክፉ እድል የምትለው?
ብነግርሽ ታደምጫለሽ?
እኔ ነገሩን አልኩኝ እንጂ ምን ይረባኝ።
ሙሉ ለምን አትቀሪም?
ታያት
ከምትሄጂበት አረብ ሀገር።
አንተ ሰው ምንድን ነው የምትለው? አረብ ሀገር ልትሄጂ ነው ብለህ ተተናገርክ በኋላ አፍታም ሳትቆይ ቅሪ ምን ማለት ነው?
ይው
ወይስ ቀድሞንም ስታብለኝ ነው ልትሄጂ ነው ያልከኝ?
በፍጹም አይደለም። አትሂጂ የምልበት ምክንያት የራሴ የግል ምክንያት ነው።
ምንድን ነው የግል ምክንያት?
ሙሉ እወድሻለሁ። አሁን አፈቅርሻለሁ።
ይሁና ይሁን።
እንዴት ነው ይሁን ማለት?
እሺ ያልከውን ሰማሁ። ምን ማለት ነው?
አላመንሽኝም?
እኔ ምንም አልናገር። ሁሉንም የምታውቀው ይቺ ቤት አፍ ታላት፣ እሷ ትናገር።
ያደረግኩትን ነገር እያሰብሽ ለምን ትመለከችኛለሽ?
እኔ ታፌ ቃል አልወጣም።
አመንሽም አላመንሽም አንሶላ እንድንጋፈፍ የጨከንኩብሽ ለአንቺ ባለኝ ፍቅር ነው።
ለእኔ ባለ ፍቅር ደሜን እንደ ጭዳ ዶሮ አፈሰስከው።
ሙሉ እባክሽ ከቂም በጸዳ መንፈስ የምናገረውን አሰላሲው።
እኔ
እሺ ያለፈውን ተይው። በርካታ ጊዜያትን እዚህ ቤት በጋራ አሳልፈናል። አብረን በልተናል፣ አብረን ጠጥተናል አይደል?
ነበራ፣ እሱማ ነበር።
በዚህ የተነሳ ለአንቺ ያለኝ ስሜት እየተቀየረ ሊመጣ አይችልም። አላፈቅርሽም?
ዶዮ፣ አንተው ላነሳኸው ጥያቄ አንተው መልስ እንጂ እኔ ምን አፋለኝ?
መልስሽ የግድ ያስፈልጋል።
ዛሬም እድሌ በአንተ እጅ ናት። ታልተናገር ሽዋ ብለህ እያስፈራራኸኝ ነው።
አይደለም፣ በፍጹም።
እናስ ታዲያ የሚበጀኝ የምፈቅደው አረብ ሀገር መሄድ ነው ታልኩ።
እሱን ብለሻል። ግን ከዚያ በመቅረት ተጋብተን እዚህ አንድ ላይ ብንኖር ምን ትያለሽ?
ትዳር?
አሁን ትዳር ያሰብኩት አብሬሽ ለመኖር ነው። ምን ነው ደነገጥሽ?
ምን?
ከምትሄጂበት ሀገር ሰርተሽ የምትልኪውን ብር የምታስቀምጭበትን book ነገ ታወጫለሽ። ከዚያ ቀስ ቀስ እያልን እንቋቋማለን። ምን አሰብሽ?
ብሩክታዊት፣ ብሩክታዊት፣
ቆይ አንዴ መጣሁ። አቤት። እሱ ባለ
አንዴ ላናግርሽ ነበር።
ተነጋግረን አልጨረስንም?
አዎ፣ ቢያልቅ እዚህ የምትሰሪበት ምን ያመጣኝ ነበር።
እሺ፣ እንደምታየው ስራ ላይ ስለሆንኩ ጥቂት ደቂቃ ልስጥህ።
አይ ትንሽ ከዚህ ራቅ ብንል ደስ ይለኛል። ትንሽ ነው።
ይኸው።
እህቴ፣ አንቺም ሆንሽ እማማ በተናገራችሁኝ ነገር ተሰምቶኛል። ከልቤ ነው የምልሽ።
ሊሰማህ ባይችል ነበር እኔም የምገረመው።
ያን ያህል የተሳሳትኩ አልመሰለኝም ነበር። ደግሞም የተናገራችሁኝን ያህል ልታዝኑብኝ ባልተገባ ነበር።
ንግግርህ እርስ በርሱ የተምታታ ሆነብኝ።
ምኑ?
እንዴ አንዴ በሰራሁት ነገር አዝኛለሁ ትላለህ፣ ከዛ ደግሞ ያን ያህል ልታዝኑብኝ አይገባም ነበር እያልክ ነው።
ማለቴ ልናገር የፈለኩ
ቆይ ሌላ ግራ አጋቢ አረፍተ ነገር ሳትጨምርበት ልናገርህ። እዚህ የመጣኸው ለምንድን ነው?
የመጣሁትማ አንቺም እማዬም በእኔ ቅር ስላላችሁ ይቅርታ ለመጠየቅ ነው።
ነው?
አዎን።
ይቅርታ የማድረጋችን ጉዳይ እንደተጠበቀ ሆኖ አንድ ነገር ላንሳልህ። ከምር ስሰራ የነበረውን ነገር ሳላውቀው ነበር ትላለህ?
እናስ ለምን እያወቅኩ አድርገዋለሁ?
እሱ ባለው ቢያንስ ስለ እሸት ትምህርት ጉዳይ አንስቼ ማስረጃዋ መምጣቱን ስደውልልህ አልዋሸኸኝም?
አዎ።
ሳያውቁ መዋሸት አለ እንዴ?
እንደዋሽ የነገረኝ አባባ ነበር።
ማንም ይበልህ፣ እሸት ካንተ ጋር ሆና እስከ ጊዜው እንድትማር አናግሬ ስምምነት ላይ አልደረስንም?
አዎ ልክ ነሽ።
እንዴ አባባ የሚለውንስ ቢልህ እንዴት ታምነዋለህ?
ከእሱም ሆነ ከአክሊሉ ጋር አንቺ አለመግባባት እንዳትወድቂ በማሰብ ነው።
ይቺ ወደዚህ ስትመጣ መንገድ ላይ መጣችልህ ዘዴ መሆኗ ነው እንግዲህ።
ከምሬ ነው ብሩክታዊት።
እኔ አላግባብ ከሰው ጋር አልጣላ እንጂ አግባብ በሆነ መንገድ የሚመጣን ጸብ ፈርቼ የማፈገፍግ ሴት አይደለሁም።
አውቃለሁ።
የእሸትም ህይወት የእሸትም የትምህርት ጉዳይ ይሄ ነበር።
ልክ ነሽ።
ለዚህ ነው ተሳስተሃል ብዬ ለማመን የምቸገረው። ከአባባም ሆነ ከአክሊሉ ያለህን ግንኙነት ስለምታስበልጥ ነው።
ኧረ እመኚኝ ብሩክታዊት፣ ምን ግንኙነት ይኖረኛል?
ባቀው ደስ ባለኝ። እንደማይጠቅምህ ግን አንተም ታውቀዋለህ።
ኧረ ምንም የለኝም።
ለጊዜው እናትህም ሆነች እኔ ብንቀየምም ነገሩን ይቅር ማለት አይቸግረንም። ይህንን አይነት ጥፋት ግን ነገ ላለመጨመርህ ለራስህ ቃል ግባ።
ቆይ አንዴ ብሩክታዊት።
ምን ቀረ?
ይቅርታ ካረግሽልኝ ማለት ትንሽ ገንዘብ ፈልጌ ነበር።
የምን ገንዘብ?
ትምህርት ቤት አንድ አስፈላጊ ነገር ታዘናል።
ኧረ እየተማርክ ነው እንዴ?
እንዴት አልማርም?
አባትህን ጠይቋ።
እኔ ከራሴ አልፌ ቤተሰባችንን እየረዳው መሆኑን ታውቃለህ።
ትንሽ እኮ ነው።
ላልባሌ ነገር ፈልገኸውም ሊሆን ይችላል።
ከምሬ ነው ብሩክታይት።
ይኸውልህ እህቶችህ የሚልኩልህ በቂ ካልሆነ አዎ አባትህን ጠይቀው።
ጤና ይስጥልኝ አቶ ግዛው።
ግባ ዋሲሁን።
እሺ።
ተቀመጥ። እንዴት ከረምክ?
እኔ?
አዎ አንተ።
አይ ከረምክ ስትለኝ እኮ።
አንተ ነው ያልኩኝ አልመስል አለ። ስንት ጊዜ ካየው።
አረ እኔ ትናንትና አይቼሃለሁ እንዴ። ሰላም ልልህ ፈልጌ ከሰዎች ጋር የሞቀ ጨዋታ ይዘሃል።
አገባህ እንዴ?
እኔ አላገባሁም። ምን ነው?
አይ አንዱ የሚያጠፋው ትዳር ነው ብዬ ስላሰብኩ።
የምትለውን ያህል ጠፍቻለሁ እንዴ?
ካልታወቀ ፍቅር ነው ማለት ነው ያጠፋህ።
ማለት?
አንድ ሳይንቲስት ፍቅር ሲይዝ የጊዜ አጠቃቀም ያዛባል ብሏል ብዬ ነው።
አይ ትዳርም ፍቅርም አልያዘኝም።
መልካም። ቅዳሜ ቅዳሜ የምታሰለጥናቸው የድጋፍ ጥናት የምታስጠናቸው ተማሪዎችን በተመለከተ ላነጋግር ነው የፈለግኩ።
እሺ።
ለበርካታ ጊዜያት በአንተ አለመኖር ጥናታቸው መስተጓጎሉን ሪፖርት አድርገውልኛል።
ለበርካታ ጊዜያት ሳይሆን ለሁለት ቅዳሜዎች ነው የተስተጓጎለው።
ይሄ ብዙ አይደለም ልትለኝ ነው?
አይደለም። ያልገባሁላቸውን ክፍሎች ገብቼ ለማካካስ እቅድ መያዜን ለመናገር ነው።
ከዚህ በፊት ወደ ቀሰብ እየሄድክ የሚስተጓጎሉ ክፍሎች ነበሩ።
መምህር ነጋሽ እየገቡልኝ አልነበረም እንዴ?
እንዴ አንተ የተቀጠርከው ቁጭ ብለህ ሌላ ሰው ልትተካ ነበር እንዴ የምትፈልገው?
አቶ ግዛው አልወጣኝም።
አንድ ጉዳይ ሳነሳ ሌላ አይነት መንገድ እያመጣ ጥያቄን የምታጣጥለው ለምንድን ነው ታዲያ?
የኔን ክፍለ ጊዜዎች መምህር ነጋሽ ከመተካት አልፈው ተቀጥተዋል።
ያለ ጉዳይ የገባ የመስዋዕት በግ ሲሆን ታዲያ እኔ ግዛው ምን ጨነቀኝ
እኮ? እኔም በዚህ አይነት ሁኔታ የተዘጋን ጉዳይ ዛሬ ምን አነሳው ብዬ ነዋ።
ስራውን ትወደዋለህ?
እኔ?
አዎን። መምህርነት ልጆች ማስተማርን የመረጥከው ሙያ ይሆን?
በደንብ።
አልመሰለኝም። ከሆነ ተመሳሳይ ጥፋት መፈጸም እንደሌለብህ ለማስገንዘብ ነው።
ጨርሰናል።
አሁን መሄድ ትችላለህ። ትሰማለህ? ይሄ የመጨረሻ ማስጠንቀቂያ ነው። በቦታህ ተቀጥረው በመግባት መስራት የሚፈልጉ ሰዎች እንዳሉ ባትረሳው ደስ ይለኛል።
ቤቶች ቤቶች፣ እዚህ ቤት ወይኔ ወይኔ ተበላ! ወይኔ እንዴ! አምላኬ አውጣኝ! እንዴ!
ደምሴ ደምሴ፣ አትሩጥ፣ ተቀመጥ ተቀመጥ። ውሻ ሲሮጥለት አይወድም። ተቀመጥ አልኩህ።
እሺ እሺ።
ቆይ እንዳትነሳ።
ኧረ ይሄ ውሻ እያሸተተኝ ነው፣ የሚለቀኝ የማይመስለኝ።
ግድ የለህም። ቆይ ያው ሄደ። አሁን ተነሳና ና ወደ እኔ። እንዴ ደምሴ፣ ድንጋጤው አልወጣልህም አይደል? ደምሴ።
አቤት አልኩሽ እኮ ቤኪ። በማን ነው ሳቁ? በእኔ ነው አይደል?
አይ አይደለም።
ጥሩ ነው። በደንብ አድርገሽ ሳቂ።
ደምሴ እንዴ ምን ያስኮርፋል?
እኔ ለአንቺ ብዬ እንዲህ መሆኔ ሳያንስ ትስቂብኛለሽ እንዴ?
አዮ ቆይ
ልቀቂኝ፣ ልቀቂኝ።
እኔ እኮ ፍርኩታንና የኑንሽን ቤቶች እንደዛ የሚያርበደብድ ጀግና ውሻ እንዲህ ሲያደርገው ገርሞኝ ነው።
ቢያደርገኝስ እንዴ? ውሻ እንደማልወድ ነግሬሻለሁ።
ይቺ ግልገል ነቻ።
እኔ ፈርቻት እኮ አይደለም፣ የገጠር ውሻ ሕክምና አያገኝም።
እሺ
ነክሳኝ አንድ ነገር ብሆን ብዬ ነው።
ለጥንቃቄ ብለህ
ታዲያስ።
በዚህ ላይ የማላውቀው ሀገር የሰው ውሻ ብመታ ከሰው መጣላት አይደል እንዴ? እያሾፍሽብኝ ነው አይደል? ጥሩ፣ ወደ ፍሩክታ ተመልሻለሁ።
ደምስዬ ለምን እንደዚህ ትሆናለህ?
እንዴ በሆንስ እዚህ ነገር ውስጥ የገባሁት ለአንቺ ብዬ እንደሆነ ታውቂያለሽ።
እንዴት አጠዋለሁ?
አልመሰለኝም። ዳር ቆመሽ እኔን ከመላክ አልፎ የምትስቂብኝ ከሆነ።
አንተ ደግሞ ተረጋጋ አልኩህ አይደል? ለራሴ አንጀቴን እሱ ባለው ያሳረረው ሳያንስ በዚች ነገር ሳቀች ብለህ ታኮርፋለህ እንዴ? ደምስዬ።
አቤት።
ለድካም በሙሉ እንደምከፍል በድጋሚ ቃል እገባለሁ።
እሺ፣ ቀጥለን ምንድን ነው የምናደርገው?
እኛ ሰውዬ በዚች ቀጭን መንገድ ሄዳችሁ የምታገኙትን ቤትና ሰው ጠይቁ አይደለም ያሉን?
እሳቸውማ እንደሱ ብለው አይደል እንዴ ለውሻ ሊያስበሉኝ የነበረው?
ግድ የለም ደግሞ ሁሉም ቤት ውስጥ ውሻ ያለ ያለክ ማን ነው? እዛ ቤት ራቅ ብለህ ቁምና እስቲ ተጣራ።
ቤኪ፣ ዛሬ ቀን ከዚህ ቀበሌ ሳትነከስ አትወጣም ብለሽ እየፈረድሽብኝ ነው አይደለ?
ግድ የለህም፣ ከሩቅ ሆነህ ነው የምትጣራው። ያው ያንን ድንጋይ ያዝ።
አንቺ ለምን አብረሽኝ ቀረብ አትይም?
እሱ ባለው አየኝ ማለት የሆነ ነገር እንዳይፈጠር ብዬ ነው። አይዞህ።
ቤቶች፣ እዚህ ቤት የእሱ ባለው አውላቸው ቤት እዚህ ይሆን?
ትንሽ ቀረብ በልና ድገመው።
እዚህ ቤት እሱ ባለው አውላቸውን ታውቃላችሁ? ቤኪ።
አቤት።
ሰውም ያለ አልመሰለኝም። በቀጣዩ ጎጆ ሄደን እንጠይቅ ይሆን?
ወይኔ ልጅት፣ ይሄ ልጅ እግሬን እንዲህ ያቅጥ ነው።
ምን ፈልጋችሁ ነው?
ደህና ዋልሽ? እሱ ባለውን ታውቂዋለሽ?
እሱ ባለው አላቸው ፍርኩታ የሚማረው?
አዎን፣ እሱን ፈልገን ነበር።
እናንተ ምኑ ናችሁ?
ጓደኞቹ ነን። ከፍሩክታን የመጣ ነው።
ቆይ እዚያው ቁሙ።
ማለት የቤተሰቦቹን ቤት ታሳይናለሽ የኔ እናት?
እኮ ቁሙ። በበር ወጥቼ እስክመጣ ታገሱ አልኩ እኮ።
ወደ አረብ አገር ለመሄድ የተዘጋጀችው ሙሉን ዶዮ ለጋብቻ ጠይቋታል። ጋብቻውን ፈቃደኛ ሆና በመቀበል ከአረብ አገር የሰራችበትን ገንዘብ ትልክለት ይሆን? ናደው የወይዘሮ ባንቺን የእህል ክምር ዝናብ እንዲገባው በማድረጉ በጣም አዝኖ ሊረዳቸው እየሞከረ ነው። ይህን ተግባሩን አቶ አውላቸው ወይም አክሊሉ ቢሰሙ ምን ያደርጋሉ? አቶ በዛብህ ለመምህር ነጋሽ ወላድ የሆነች ሴት ልጅ ማግኘታቸውን ለአቶ ቢራራ ነግረዋቸዋል። መምህር ነጋሽ ይህንን ቢያውቅና ባለቤቱም ብትሰማ በትዳራቸው ላይ ምን ይፈጠር ይሆን? ቤኪ እሱ ባለውን ተከትላ ቀሰብ ለመሄድ ዝታለች። ምን ታደርገው ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ታፈራው መብራቱ እንደ ምጥን፣ ሱራፌል ተካ እንደ ዋሲሁን፣ ዘነበ ተስፋዬ እንደ ዶዮ፣ ሜሮን ፋንቱ እንደ ሙሉ፣ ዘላለም ሙላቱ እንደሱ ባለው፣ ወንጌል እሸቴ እንደ ደምሴ፣ የኔነሽ ተሾመ እንደ ቤኪ፣ ሳሙኤል ካሳ እንደ ግዛው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።